እስከ ከተማ ተወዶና ተመርጦ የሚጠጣ ቡና ከሆራይዘን ፕላንቴሽን ጣዕምና ጥራት ይዞ በሁሉም ይጠጣል። ሆራይዘን ፕላንቴሽን፣ የጣዕም ልክ። ምርጡን ቡና ለናንተ። የተቆላና ተቆልቶ የተፈጨ ቡና በተለያየ ጣዕም ሊሙ፣ በበቃ፣ ገማድሮ፣ ዱየና፣ አየው፣ በሃና ሆራይዘን ቡና። ምርቶቻችንን በኩዊንስ ሱፐርማርኬትና በሌሎችም የገበያ ስፍራ ያገኙታል። ዓለም አቀፍ ዕውቅና ካለው ግዙፍ እርሻችን ይመረታል፣ በልዩነት ይጠጣል። በሚድሮክ ኢንቨስትመንት ግሩፕ ሆራይዘን ፕላንቴሽን።
አዲስ ታሪክ ስለሰራችሁ፣ የሚድሮክንም ስም በከፍተኛ ደረጃ ስለቀየራችሁ ያለኝን አድናቆት መግለጽ እፈልጋለሁ። ያን የኢትዮጵያን ብልጽግና ለማረጋገጥ ትልቅ እንደምታ ያለው ዋናው ማዕዘን ማዕድን ነው።
በ6 ወር የተጠናቀቀና ወደ ምርት የገባ ፋብሪካ ነው።
አሁን ላይ በዓለም ላይ ያለውን የመጨረሻውን ቴክኖሎጂ ነው እኛ የተጠቀምነው። ድምፅ አፍኖ ይዛል፣ ሙቀትን ደግሞ ጠብቆ የመያዝ ባህሪ ያለው። ጠርዙን ዙሪያውን በመሸፈን የበለጠ ውበት ይሰጡታል ማለት ነው።
ሰላም ተመልካቾቻችን፣ የሚድሮክ ኢንቨስትመንት ግሩፕ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሱት ፕሮግራም እነሆ ተጀመረ። በዛሬው ፕሮግራማችን በሚድሮክ ኢንቨስትመንት ግሩፕ የማዕድን ዘርፍ አካል የሆነው ሪሪ ፕሮጀክት ዲቨሎፐር ያስገነባውና በዚህ በጫንጮ ከተማ ስራ ያስጀመረውን የኤስፒሲ ፋብሪካ አጠቃላይ እንቅስቃሴ እንቃኛለን። ወደ ቅኝታችን ከማለፋችን በፊት ግን የምርቃት ስነ ስርዓቱ ምን ይመስል ነበር የሚለውን አጠር አድርገን እናስቃኛችሁ። በኦሮሚያ ክልል ሰሜን ሸዋ ዞን ጫንጮ ከተማ ላይ በሚድሮክ ኢንቨስትመንት ግሩፕ የተገነባው የኤስፒሲ የወለል ንጣፍ ፋብሪካ ጥቅምት 24 2016 ዓ.ም በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ተመርቆ ስራ ጀመረ። ፋብሪካው የኤስፒሲ የወለል ንጣፎችን በ25 አይነት የቀለም አማራጭ ያመርታል። የግንባታ ሂደቱ በ6 ወር ጊዜ ውስጥ መጠናቀቁንም በዕለቱ ንግግር ያደረጉት የሚድሮክ ኢንቨስትመንት ግሩፕ የማዕድን ዘርፍ ምክትል ዋና ስራ አስፈጻሚ አቶ ዱላ መኮንን ገልጸዋል።
በሚድሮክ ኢንቨስትመንት ግሩፕ የሪሪ ፕሮጀክት ዴቨሎፐርስ PLC የኤስፒሲ ፋብሪካ በሀገራችን የኮንስትራክሽን ስራ መጨረሻ ግብዓት እጥረትን መሰረት ያደረገና ይሄን ለማሟላት እና የገቢ ምርት ለመተካት ዓላማ አድርጎ የተመሰረተ ፋብሪካ ነው። ይህ ፋብሪካ በ8000 ካሬ ሜትር ስፋት ላይ የተገነባ ሲሆን የሲቪል ግንባታውና የማሽን ተከላው በ6 ወር የተጠናቀቀና ወደ ምርት የገባ ፋብሪካ ነው። ይህ ፋብሪካ በአጠቃላይ 390 ሚሊዮን ብር ወጪ የተደረገበት ሲሆን ፋብሪካው በዓለም ላይ ያለውን የተሻለ ቴክኖሎጂ የሚጠቀም በመሆኑ የመጨረሻ ምርቱ ከውጭ ሀገር ከሚመጣው ተመሳሳይ ምርት ጋር በሁለንተናዊ መልኩ ተመሳሳይ መሆኑ ምርቱን ልዩ ያደርገዋል። በዚህ ፋብሪካ መሰረተ ልማት ውስጥ ያለው አንድ የማምረቻ መስመር በአጠቃላይ ሊተከሉ ከታቀዱት 8 የማምረቻ መስመሮች አንዱ ሲሆን በአንድ የማምረቻ መስመር በዓመት ከ1,250,000 ስኩዌር ሜትር በላይ SPC ምርት በጥራት የማምረት አቅም አለው። በአጭር ጊዜም ይህንን አቅም 4 እጥፍ ለማድረግ የሶስቱ ተጨማሪ የማምረቻ መስመር ግዢ በሂደት ላይ ይገኛል። በመካከለኛ ጊዜም 8 የማምረቻ መስመሮች በማድረስ ምርቱን ወደ 8 እጥፍ የሚያሳድግ ፋብሪካ ነው። ይህ ዛሬ የምናስመርቀው ፋብሪካ የፋብሪካ ውጤት የሆነው SPC ከመደበኛ የወለል ግብዓት የተለየ ጥቅም አሉት። እነዚሁም በማንኛውም ነባር ወለል ላይ ሊገነባ ወይም ሊሰራ የሚችል ምርት ነው። ውሃ የማያሰርግ መሆኑ የተለየ ያደርገዋል። እሳትና ክብደት የሚቋቋም መሆኑም እንዲሁ የተሻለ እና የተለየ ያደርገዋል። ሲረገጥ ቅዝቃዜ የሌለው፣ ምቾት ያለውና የማያንሸራትት መሆኑ ደግሞ ሌላኛው ባህሪው ነው። የማይላጥና በቀላሉ ተነስቶ ለሌላ ቦታ መልሶ መጠቀም የሚቻል መሆኑ ደግሞ ከሌሎች የግንባታ መጨረሻ ግብአቶች የተለየ ያደርገዋል።
ፋብሪካው ከ60 እስከ 70% የሚሆነውን የጥሬ ዕቃ ግብዓት በሀገር ውስጥ እንደሚያገኝና የውጭ ምንዛሬ ወጪን እንደሚቀንስም የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ተናግረዋል።
የኢትዮጵያን ብልጽግና ለማረጋገጥ ትልቅ እንደምታ ያለው ዋናው ማዕዘን ማዕድን ነው። ሚድሮክ ኢንቨስትመንት ግሩፕ በ2012 ራሱን ልክ እንደ መንግስት እንደገና አደራጅቶ፣ ውስጡን ፈትሾ፣ በሽታውን አክሞ በአዲስ መልክ ከተደራጀ በኋላ ትርፋማነቱን ከብዙ እጥፍ በላይ አሳድጎ ለድሆች ለሀገር ልማት እንዲሆን አድርጎ አጋርነቱን በከፍተኛ ግብር ከፋይነት 18 ድርጅቶቹ ምስጉን ግብር ከፋይ ተባይ ሆነው ተሸልመው ልክ መንግስትም ውጤቱን እንዳገኘው ሁሉ እኛም ውጤታችንን አግኝተናል። ለዚህ ውጤት ትልቅ አጋር የሆነው መንግስታችን፣ አብዛኛው ሰራተኞቻችንና ድርጅቶቻችን ያሉበት የኦሮሚያ ክልላዊ መንግስት ለሰጣችሁን ትብብርና ድጋፍ ሁሉ ክብር ይገባችኋል። እግዚአብሔር ይስጥልን። የተከበሩ አቶ ሽመልስ የተለያዩ ድርጅቶቻችንን ይደግፋሉ፣ ይገስጹናል፣ ይመክሩናል። ዛሬ የጠራኖት ምክሩን ተቀብለን እንደናንተው በፍጥነት ፕሮጀክት እንደምንጨርስ ልናሳዮት ነው። በሚድሮክ ታሪክ ብቻ ሳይሆን ሀገራችን ውስጥ በ6 ወር እንዲህ አይነት ፋብሪካ ጨርሶ አምርቶ እዩልኝ ያለ ድርጅት ካለም በጣም ጥቂት ነው። ስለዚህ የሚድሮክ ኢንቨስትመንት ግሩፕ የክላስተር ኃላፊ የሆኑት የኔ ምክትል የሆናችሁ ሁላችሁም እንዲሁም 70,000 ሰራተኞቼ በዚህ ኮርተናል። እኔ ደግሞ በጣም ኮርቼባችኋለሁ። ዛሬ ያስመረቅነው ፋብሪካ በተለይ በተለይ ሀገራችንን ጠፍሮ የያዛት የውጭ ምንዛሪ ፍሰትን ለመታደግ ትልቅ አስተዋጽኦ ያለው፣ የግንባታ እቃዎች አገር ውስጥ ለማምረትና ለመተካት ከታቀዱ እቅዶች መሀል አንዱ ነው። በየትኛውም ስራዎቻችን ህዝብን የሚጠቅም አገርን የሚጠቅም ሰፋፊ ስራዎችን ለመስራት አቅደን እየተንቀሳቀስን ነው። በዚህ ረገድ ትልልቅ አጋሮች አሉ። ዋናው አጋራችን ህዝቡ ነው። ከዛ ህዝቡን የሚመራው መንግስት ነው። ሌላ ደግሞ ሀገሪቱ ውስጥ ያሉት እንደኛው ልማትን የሚወዱ ትልልቅ አጋዦች ናቸው። ስለዚህ ይሄን አይነት ውጤቶች ፈረንጆቹ tip of the iceberg እንደሚሉት ትንሿ ምልክት ነች። ትልልቅ ውጤቶች በተከታታይ እናሳያችኋለን።
ፋብሪካው በ6 ወር ጊዜ ውስጥ ተጠናቆ ስራ መጀመሩን ያደነቁት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ፣ ሚድሮክ ኢንቨስትመንት ግሩፕ ለሚሰራቸው የልማት ስራዎችና ማህበራዊ ኃላፊነትን ለመወጣት ለሚያከናውናቸው ተግባራት ያላቸውን አድናቆት ገልጸዋል።
በ6 ወር የሚጠፋ ነገር ነው እንጂ ለምቶ የሚያልቅ ነገር ሰምቼ አላውቅም። እንግዲህ በአጭር ጊዜ ውስጥ ፋብሪካን የመሰለ ነገር በ6 ወር ውስጥ ሰርታችሁ ይህን አስደናቂ ነገር፣ በኢትዮጵያ የግንባታ ታሪክ፣ የፋብሪካ ታሪክ አዲስ ታሪክ ስለሰራችሁ፣ የሚድሮክንም ስም በከፍተኛ ደረጃ ስለቀየራችሁ ያለኝን አድናቆት መግለጽ እፈልጋለሁ። ሚድሮክ ከዚህ በፊት የሚታወቀው አጥር በማጠር ብዙ ጊዜ በማቆየት ይሄ ታሪክ አድርጋችሁታል። ባለፈው specially 4-5 ዓመታት ተቋሙ ሪፎርም ከተደረገ፣ በባለሀብቱ በሼክ መሐመድ አሊ አላሙዲን፣ በአቶ ጀማል ሪፎርም ከተደረገ በኋላ በሁሉም ቦታ ሚድሮክ ውጤት በማምጣት፣ ከህዝብ ጋር በመስራት፣ ህዝብን በማገዝ ኢትዮጵያ ውስጥ ቀዳሚ በመሆን ወደፊት እየሄደ ነው ያለው እና ከፍተኛ ሪፎርም ሰርታችሁ ከፍተኛ ውጤት ስላመጣችሁ፣ ያንን የነበረውን አስቀያሚ track record ስለቀየራችሁ፣ መቀየር ብቻ ሳይሆን ደግሞ አሁን ሌሎች ተንጠራርቶ የማይደርሱበትን አዲስ record እያስቀመጣችሁ ስለሆነ ያለኝን አድናቆት በራሴና በኦሮሚያ ክልላዊ መንግስት ስም መግለጽ እፈልጋለሁ። ኦሮሚያ ክልል ውስጥ ካሉ ሰፋፊ ኢንቨስትመንቶች ውስጥ ሚድሮክ ግንባር ቀደሙና ዋነኛው ነው። ብዙ የሰው ኃይል በመቅጠር፣ ከፍተኛ መዋዕለ ንዋይ በማንቀሳቀስ፣ ሰፋፊ ሴክተሮች ላይ በመሳተፍ ሚድሮክ አንደኛ ነው። ባለፉት ዓመታት በሁሉም ሴክተር፣ በማዕድን፣ በኢንዱስትሪ፣ በግብርና ሰፋፊ ስራ በመስራት ለብዙዎች ተምሳሌት የሆነ ስራ መስራት ችሏል። በዚህ አጋጣሚ ድርጅቱን ባለቤት ሼክ መሐመድ አሊ አላሙዲንን በጣም ማመስገን እፈልጋለሁ። ባሉበት ፈጣሪ ከእሳቸው ጋር ይሁን። በክልላችን ውስጥ እየሰራን ባለነው ልማት ውስጥ ግንባር ቀደም ተሳታፊ ናቸው። አቶ ጀማል ደግሞ ከመጡ ወዲህ ሰፋፊ ሪፎርሞችን በማድረግ፣ ተዘግቶ የነበሩ ድርጅቶችን በመክፈት፣ በኪሳራ የሚታወቁ ድርጅቶችን ወደ ትርፍ በማስገባት፣ ለመንግስት ከፍተኛ ታክስ በመክፈል፣ clean የሆነ ቢዝነስ በመፍጠር ከፍተኛ ተምሳሌታዊ ያለው ስራ ነው የሰሩት። እንደዚህ አይነት CEO ዎች እንዲበዙ፣ እርሶ ስር ብዙ ሰው እንዲያፈሩ ማበረታታት እፈልጋለሁ። አሁን ሚድሮክ የምናየውን አይነት የ CEO ዎች ብቃት የተቀየረ ብዙ ነገር የለም። የተቀየረው አመራር ነው። አመራሩ creative ሆኖ ሁሉን ነገር የቀየረበት አግባብ በጣም የሚገርም ነው። ትልቅ resource ስለያዘ እኛ ክልል daily ነው የምንከታተለው ሚድሮክን። እንደ ሌሎቹ ስራዎቻችን ከፍተኛ ክትትል ነው የምናደርገው። ያመጡበት ለውጥ፣ ስራውን የለወጡበት ፍጥነት እጅግ በጣም ከፍተኛ ነው። ስለዚህ ይህንን ሌሎችም ተቋማቶች ከዚህ መማር አለባቸው። ይህም ተቋም ከዚህ በላይ ማደግ አለበት። CEO ዎችን የማስተማር፣ coach የማድረግ እና ሰፋፊ ሰዎች እንዲፈጠሩ የማድረግ ላይ ከዚህ በላይ እንድትሳተፉና እንድትሰሩ በዚሁ አጋጣሚ ማበረታታት እፈልጋለሁ። ለሰራችሁት ስራ ደግሜ አድናቆቴን መግለጽ እፈልጋለሁ። Galatoomaa ማለት እፈልጋለሁ። ዛሬ እዚህ የተመረቀው ፋብሪካ ለኢትዮጵያ ኮንስትራክሽን ኢንዱስትሪ እጅግ በጣም ወሳኝ ነው። ኢትዮጵያ ውስጥ ግንባታ ገና አልተፈጸመም፣ አልተሰራም። ግንባታ አልጀመርንም። ቤት አልተገነባም፣ መንገድ አልተገነባም፣ ከተማ አልተገነባም። ስለዚህ የግንባታ ጉዳይ እጅግ በጣም ወሳኝ ነው። አሁን እያየን ያለነው አብዛኛውን የግንባታ material ከውጭ ነው imported የሚሆነው። አፈር ነው ጭነን የምናስገባው። ይሄ መቆም አለበት። ይሄ የሚቆመው ደግሞ እንደዚህ አይነት ብቃት ባላቸው ዘመኑን የዋጁ ኢንዱስትሪዎችን የታጠቁ ተቋማት ሲኖሩን ብቻ ነው። ስለዚህ ዛሬ በ SPC ከፍተኛ ውጤት ያለውን ፋብሪካ እዚህ ተገንብቷል። ይህ ፋብሪካ በአጭር ጊዜ ውስጥ ከፍተኛ ውጤት ያመጣል የሚል እምነት አለኝ። ወደ ኤክስፖርት ይገባል የሚል እምነት አለኝ። ሚድሮክም ሌሎችም ተቋማቶች የግንባታ finishing material ኦችን በማምረት ሁላችሁም እንድትሳተፉ ማበረታታት እፈልጋለሁ። ኢትዮጵያ ውስጥ ሁሉም raw material አለ። ያጣነው ትክክለኛ እሳቤ፣ scientific የሆነ እሳቤ እና ያንን ደግሞ በጥብቅ discipline practical የማድረግ ብቃት እጦት እንጂ ሁሉም raw material አለ።
ሁሉንም ተግተን ከሰራን ካፒታሉም ይመጣል። ተግተን ከሰራን ሁሉ ነገር መቀየር እንችላለን። ስለዚህ አሁን ይሄ ትልቅ በኢትዮጵያ ኮንስትራክሽን ኢንዱስትሪ ውስጥ ትልቅ ምርታ የሚያመጣ ነው። ይሄ ተጠናክሮ እንዲቀጥል ሁላችሁም እዚህ ላይ እንድትሰሩ፣ የቀሩትንም line ኦች ጨርሳችሁ በሚቀጥሉት ወራቶች ቅድም ጁላ እንዳነሳው ጨርሳችሁ መጥቻ አያለው ወደ ስራ እንድታስገቡ ማበረታታት እፈልጋለሁ። እጅግ በጣም ደስ ብሎኛል። አዲስ በ6 ወር ያለቀ ፋብሪካ በመመረቄም በጣም እድለኛ ነኝ። በጣም ደስ ብሎኛል። በመጨረሻ የኦሮሚያ ክልላዊ መንግስት ጠቅላላ በየደረጃ ያለው አመራር፣ ሚድሮክ ግሩፕ እንዲሁም የሚሰራቸው ስራዎች በሁሉም መስክ ከጎናችሁ መሆናችንን ማረጋገጥ እፈልጋለሁ። አመሰግናለሁ።
ይህን ፕሮጀክት ሲከታተሉና ሲያስፈጽሙ የነበሩ ታላቅ ትልቅ ክብር የሚሰጣቸው ናቸውና ለአቶ ሱራፌል ላቀው ላቅ ያለ ምስጋና አቅርቡልን።
ተመልሰናል። እንግዲህ የምረቃ ሂደቱ ምን ይመስል እንደነበረ ነው ቃኝተን የተመለስነው። እንደ አጠቃላይ በዚህ በኤስፒሲ ፋብሪካ ውስጥ አሁን ላይ ያለው ሂደት ምን ይመስላል? ምርቶቹ ምን ምን ናቸው? በምን በምን ዘዴስ ይመረታሉ? ምናልባት ያለው አማራጭስ ምን ይመስላል የሚለውና ሌሎች ተያያዥ ጉዳዮችን ደግሞ በጥልቀት እንዲያስረዱን ከሚድሮክ ኢንቨስትመንት ግሩፕ የማዕድን ክላስተር የፕሮጀክት ዳይሬክተር የሆኑት አቶ ሱራፌል ላቀው ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ነህ?
ፋብሪካችን ወደ 13 የሚጠጉ ጥሬ እቃዎችን ይጠቀማል። እዚህ ጋር እንደምናያቸው እነዚህ ጥሬ እቃዎች ከምንጠቀመው ጥሬ እቃ 70% የሚሆነው ከሀገር ውስጥ ነው የሚመረተው። ያም ማለት ምን ማለት ነው? በራሳችን እህት ኩባንያ በጂኦ ኤክስፕሎሬሽን አማካኝነት የ limestone ኑን ፍለጋውን ያገኘነው ከሀገር ውስጥ ነው። ከዛ በኋላ ደግሞ mine ተደርጎ እዚህ ተጓጉዞ ከመጣ በኋላ በኤምቢአይ በሚባለው ፋብሪካችን አማካኝነት process ተደርጎ ነው ወደዚህ ፋብሪካ የሚገባው። ስለዚህ 70% ጥሬ እቃው ከሀገር ውስጥ ነው። እነዚህን እንግዲህ እዚህ ጋር በምናየው ማሽን አማካኝነት ተዋህደው ነው ወደ ፋብሪካው የሚገቡት። እንግዲህ በየ process ኡ የሚጨመሩት ጥሬ እቃዎችን እዚህ ጋር እየገለጥን ማየት እንችላለን። የድንጋይና የፕላስቲክ ውህድ ነው። ያው ድንጋይ ስንል ተፈጭቶ ነው የሚመጣው። ይሄ limestone የምንለው ወይም calcium carbonate ኡ ከሀገር ውስጥ ነው የሚገኘው 70%። ፍለጋውንም እኛው የሰራነው። Process የሚደረገውም በእህት ኩባንያችን ነው ማለት ነው።
ምን ለየት ያደርገዋል? ምን የተለየ ነገር ጨምሮ መጣ?
የመጀመሪያው በዚህ ዘርፍ ውስጥ አሁን ላይ በዓለም ላይ ያለውን የመጨረሻውን ቴክኖሎጂ ነው እኛ የተጠቀምነው። በአውሮፓ፣ በአሜሪካ፣ በሳውዲ አረቢያ፣ በቱርክ ከተተከሉት እኩል የሆነ ማሽን ነው የተጠቀምነው። አንደኛው እሱ ነው። ሁለተኛው የጥሬ ዕቃ አጠቃቀማችን 13 ግብአቶችን ይጠቀማል። Mix ratio ውን ጠብቀን ነው እኛ የምናስገባው። አንድም የሚጓደል ነገር የለውም። So በዚህ ምክንያት ይሄ ምርት በአሁን ሰዓት export standard ምርት ነው ማለት ነው።
ይሄ ግብአት ወደ የት ነው የሚሄደው? ምንስ ነው የሚሰራው ከዚህም በኋላ የሚለውን ትንሽ ገለጻ ቢያደርጉልን መልካም ነው።
መልካም፣ እንግዲህ እነዚህ ግብአቶች በየ phase ኡ ነው እየተዋሃዱ የሚሄዱት። እዚህ የ mixing system ኣችን ነው ይሄ። ይሄ የ mixing system automatic ነው። የሰው ንክኪው በጣም ውስን ነው። ስለዚህ እነዚህ ሰባቱን ጥሬ እቃዎች የዚህ የ mixing system ላይ ነው የምናቀላቅላቸው። ከዛ በኋላ ነው ወደሚቀጥለው process የሚሄዱት። ከሚጠቀማቸው ጥሬ እቃዎች 85%ቱን ንጹህ ምርት አድርጎ ነው የሚያወጣው። ቀሪውን 15% ደግሞ ወደ አካባቢው ምንም አይነት በብናኝም በፍሳሽም መልክ ሳይወጣ ተመልሶ እንደገና ለግብአትነት ይውላል። ያንን ነው እዚህ ጋር የምንመለከተው። ስለዚህ እዚህ ጋር በአጠቃላይ እኛ እነዚህን 13 ጥሬ እቃዎች አዋህደን ምርቱን ስናወጣ ምንም አይነት ውሃ አንጠቀምም። Dry mix system ነው የምንጠቀመው። Dry mix ነው፣ ራሱ በራሱ ነው የሚዋሃደው ማለት ነው። በከፍተኛ temperature ይሞቃል፣ ይቀልጣል፣ መልሶ እንደገና ቀዝቅዞ ይጋገራል።
የሚባክን ነገርም የለም።
ምንም አይነት ብክነት የለም። በብናኝ መልክ እንኳን የሚወጣ ብክነት የለውም።
ምን ያህል line ኦች አሏችሁ? እያንዳንዱ መስመርስ ምንድን ነው የተለያየ የሚሰራው ነገር የሚለውን አጠር አድርገህ ብትገልጽልን መልካም ነው።
መልካም። እኛ አሁን እንደ መጀመሪያ የጀመርነው በአንድ መስመር ነው። የ extrusion መስመር ማለት ዋናውን እዚህ ጋር ከተዋሃደ በኋላ ዱቄቱ አዋህዶ የመጀመሪያውን የሚጋግረው extrusion ነው የምንለው። የጀመርነው በአንድ መስመር ነው። አንዱ መስመር እንግዲህ በአመት 1 ሚሊዮን 250 ሺህ ካሬ ድረስ ያመርታል። በቀጣይ ሰባት መስመሮችን እንጨምራለን። እነዛ በሚጨመሩበት ሰዓት እስከ 10 ሚሊዮን ካሬ ሜትር በአመት ያመርታል ማለት ነው።
ለ SPC መደበኛ ግብዓት የሚሆነው ቅርጽ ሳይሰጠው ዋና ጥሬ እቃውን ብቻ ውህዶች፣ እነዚህ ግብዓት የሚሆኑ ኬሚካሎችን አቀላቅሎ፣ ድንጋዩንም ፕላስቲኩንም አቀላቅሎ ጥሬ እቃውን ማምረት ነው ይሄኛው ላይ የሚሰራው ማለት ነው።
በትክክል፣ በትክክል። እዚህ ጋር እንደምናየው የጥሬ እቃ ውህድ ነው የሚሰራው፣ mixing system ኡ ነው። እሱ ካቀላቀለው በኋላ እዚህ ጋር ነው የሚከማቸው ዱቄቱ ማለት ነው። እዚህ ጋር ይከማቻል። ከዚህ ቀጥሎ ነው ወደ extrusion የምንለው። ይሄ ማለት እስከ 220 ዲግሪ ሴንቲግሬድ ድረስ ያሞቀውና ያቀልጠዋል። እዚህ ጋር ነው ይቀልጣል። ያ የቀለጠው ነገር እዛ ጋር ቀጥሎ ባለው process ይዋሃዳል። ማን ይጋገርና ይወጣል። ተጋግሮ የወጣው ላይ ነው ቀጣዮቹ ጥሬ እቃዎች የሚገቡት። እዚህ ጋር ሰባት ጥሬ እቃ ይገባል ብያለሁ። ቀጥሎ የሚገቡት ሁለት ጥሬ እቃዎች አሉ። ማለት የሚነጠፈው ፕላስቲክና ቀለማቶቹ። እዚህ ጋር በጣም በርካታ ቀለማቶችን ማውጣት እንችላለን። አሁን እኛ የጀመርነው በ25 color ወይም ቀለማት ነው። በቀጣይ ግን ደንበኛው እስከፈለገው ድረስ ጨምረን ማምረት እንችላለን። በጣም ብዙ አማራጮች አሉት። ስለዚህ ያንን የሚሰራው calendering system የምንለው ቀጥሎ ያለው process ነው።
እዚህ ምንድን ነው የሚሰራው? ይሄኛው ላይ ምንድን ነው የሚከውነው?
መጀመሪያው መስመር ላይ ያየነው ከተመረተ በኋላ 24 ሰዓት መቆየት አለበት። አንዳንድ ቦታም 48 ሰዓት መቆየት አለበት ይባላል። እኛ ግን ባስገባነው ዘመናዊ ቴክኖሎጂ አማካኝነት ከዛ እንደወጣ በቀጥታ እዚህ ጋር መግባት ይችላል፣ ምንም ሳይቆይ ማለት ነው። እዚህ ጋር እንደምታየው forklift ያቀርብለታል። ከስር ማሽኑ ራሱ automatically ያነሳል። ያን እየተቆጣጠረ እያነሳ ወደ belt ኡ ላይ ነው ማለት ነው የሚያደርገው። ስለዚህ በዛ መንገድ ቅድም እንደጠቀስኩልህ ከስርም ከላይም ይቀባዋል። አንዱ እንግዲህ የእኛን ምርት የተለየ የሚያደርገው እዚህ ጋር የምንጨምርበት አዲስ ነገር ነው። ያንን ሌላ ቦታ በቀላሉ አታገኘውም። እዚህ ጋር የሚመጣውን ምርት ከላይም ከታችም የሚቀባ coating አለው። እሱን ከቀባነው በኋላ በጨረር ይመታል። ስለዚህ ያ unique ያደርገዋል ማለት ነው። ወይም export standard ን እንዲያሟላ የሚያደርገው process ይሄኛው process ነው።
ምንድን ነው የሚጨምርለት?
አንደኛ በጣም shine እንዲሆን ያደርገዋል፣ እንዲያንጸባርቅ ያደርገዋል፣ ያምራል ውበቱ። ሁለተኛ በቀላሉ እንዳይፋፋቅ ያደርገዋል። ሶስተኛ ደግሞ ሰዎችን እንዳያንሸራትት፣ በሚረገጥበት ሰዓት እንዳያንሸራትት የሚያደርገው እዚህ ጋር የሚከናወነው ተግባር ነው ማለት ነው። አሁን ወደ ማጠናቀቂያው እየተቃረብን ነው። እዚህ ጋር የሚደረገው ምንድን ነው? ይቆረጣል። ከዛ በኋላ ደግሞ ለመገጣጠም እንዲያመች በአራቱም ማዕዘን ይቦረቦራል ማለት ነው። እዚህ ጋር እንደምንመለከተው ይህ ምርት በቀላሉ ለመገጣጠም እንዲያመች እንደዚህ ገጣጥሞ በየቤቱ ማሳየት ይችላል ማለት ነው። ይህን ብድግ አድርገህ እንደዚህ መጥቀም ትችላለህ። እዚህ ጋር ቀለማቶቹ እንደምታያቸው በሶስት መሰረታዊ texture በምንላቸው ይመደባሉ። ምን ማለት ነው? የተፈጥሮ እንጨት የሚመስል አለው እዚህ ጋር እንደምታየው።
በጣም ደስ የሚል እኔ ወድጄዋለሁ።
አዎ፣ የተፈጥሮ እብነበረድ ወይም ግራናይት የሚመስል ቀለማቶችም አሉት። ሌላው ደግሞ የምንጣፍ ወይም carpet የምንለው texture አለው። So ያ ሁሉ እዚህ ጋር ከመጣ በኋላ አሁን እዚህ ጋር በቀላሉ ለመግጠም በሚያመች መንገድ በአራቱም ማዕዘን ለመገጣጠም የሚያመች slot ነው የሚሰራለት። እዚህ ጋር እንደምታየው እሱን ከጨረስን በኋላ ቀጥታ የምንሄደው ወደ ቀጣዩ process ይሆናል ማለት ነው። ይሄም ራሱ እንደ ሀገር የመጀመሪያው ቴክኖሎጂ ነው። ይችን የሚያመጣት EIR embossing የሚባል ቴክኖሎጂ ነው። አዲስ ቴክኖሎጂ ነው እና ስታየው ፍጹም ተፈጥሯዊ የሆነ የእንጨት ቀለም አለው ማለት ነው። ዋናው ጥቅሙ ምንድነው? ሰው በሚረግጠው ሰዓት አላስፈላጊ ድምፅ እንዳይኖር እና ደግሞ የአካባቢው ሙቀት ባለበት ጠብቆ የማቆየት፣ room temperature ኡን ጠብቆ የማቆየትን ባህሪ ስላለው እሱን ቀጥሎ በምናየው ማሽን process ላይ እናከናውናለን ማለት ነው። ያም ልዩ የሚያደርገው አንዱ ባህሪውም እሱ ነው የኛን ምርት።
ያው የመጨረሻው ክፍል ነው። እዚህ ጋር የሚከናወነው የ SPC flooring ኡ ላይ ከጀርባው በኩል የሚጨመረው ነው። የ IXP pad underlayment ነው የምንለው። ያ ዋናው ስራው ምንድነው? ሙቀትን ጠብቆ መያዝ፣ በሚነጠፍበት ሰዓት room ውስጥ ያለውን ሙቀት ጠብቆ መያዝ፣ እንደገናም ደግሞ ሰዎች በሚረግጡት ሰዓት አላስፈላጊ ድምፅ እንዳይኖር አፍኖ የሚይዘው የመጨረሻው ክፍል ነው።
ልባስ ነው፣ ተጨማሪ ልባስ።
አዎ፣ በስር በኩል የሚነጠፍ underlayment የምንለው ማለት ነው። እዚህ ጋር እንደምንመለከተው ከስር ነው የሚነጠፈው። ምቾት አለው፣ ሲረገጥ comfort ይሰጣል።
ሲቀመጥም በደንብ እርግጥ ብሎ ቁጭ እንዲል የሚያደርግ ነገር ያለው ይመስላል።
በትክክል። በትክክል።
ከስር የሚሆነው።
ሲረገጥም ምቾት አለው፣ ድምፅ አፍኖ ይዛል፣ ሙቀትን ደግሞ ጠብቆ የመያዝ ባህሪ ያለው ማለት ነው። ይሄ በተለያየ color አለው። እኛውም በመጀመሪያ በጥቁሩ ስለጀመርነው ነው እንጂ ብዙ ቀለም አማራጭ አለው ከስር የሚሆነው ራሱ። አሁን ማምረት የጀመርነው የ SPC የወለል ንጣፍና የዘኮሎ ወይም skirting የምንለው ምርት ነው። በቀጣይ የጣራ እና የግድግዳ UV board እናመርታለን። ስለዚህ አሁን ሁለተኛው ምርታችን ወደ ሆነው ወደ skirting ወይም ዘኮሎ ማሽን ይሆናል ማለት ነው። የዘኮሎ መስመር ነው። ልክ እንደ ወለል ንጣፉ ይሄኛውም የተለያዩ ቀለማት አሉት። በነገራችን ላይ የሚጠቀመውም የጥሬ ዕቃ ያንኑ የወለል ንጣፉን የምንጠቀምበት ነው። እዚህ ጋር እንደምታየው አሁን ላይ በአራት አምስት የቀለም አማራጭ ነው የጀመርነው። ግን ከዚህም የበለጡ በርካታ ቀለማቶችን አምጥተን እንደዚሁ መጠቀም እንችላለን ማለት ነው። SPC የወለል ንጣፍ አገልግሎት የሚሰጠው ለቤት ውስጥ ወይም indoor ነው። ለቢሮ ለመኖሪያ ቤት አገልግሎት ነው የሚውለው። እሱ ከተነጠፈ በኋላ ደግሞ ጠርዝ ላይ ውበት እንዲኖረው እነዚህ ከግድግዳው ጋር ጠርዙን ዙሪያውን በመሸፈን የበለጠ ውበት ይሰጡታል ማለት ነው። ይሄ ላቦራቶሪ ክፍላችን ነው። እዚህ ጋር እንግዲህ ምርቱ የመጨረሻ ደረጃው ነው። አሁን ከዚህ check ተደርጎ ነው ወደ ገበያ የሚወጣው። ይሄን ምርት ባለን ቴክኖሎጂና የጥሬ ዕቃ አጠቃቀም export standard ኡን ጠብቀን ነው ያመረትነው። ስለዚህ ወደ ገበያ ከማውጣታችንም በፊት እዚህ ጋር ጥራቱን አረጋግጠን ነው የምናወጣው። ፕሮጀክቱን ሰርተን ወደ ስራ ለማስገባት 6 ወር ነው የፈጀብን። አጠናቀን እንድንጨርስ የረዳን አንደኛ የአካባቢ ማህበረሰብ ፕሮጀክቱን በጣም በከፍተኛ ፍላጎት ነው የተቀበለው። በዚህም የተነሳ ለምሳሌ እኛ ይሄ ፋብሪካ ያረፈበት 50% የሚሆነው መሬት የገበሬ መሬት ነበረ። ስለዚህ ዋጋ ተተምኖ የካሳ ክፍያ ከፍለን እስክንጨርስ ድረስ እንኳን አልጠበቀንም። ማህበረሰቡ ፈቅዶልናል እንድንሰራ። ክፍያው process እየተደረገ፣ ግመታው process እየተደረገ እኛ ገብተን እንድንሰራ ተፈቅዶልናል። ይሄ በጣም አንድ ልዩ የሚያደርገው ነገር ነው። ሌላው ከወረዳው፣ ከኦሮሚያ ኢንቨስትመንት ቢሮ፣ ከዞን ቢሮዎች የሚደረግልን ድጋፍ እና ክትትል እሱም ትልቅ አስተዋጽኦ ነበረው። ከዛ ውጭ ደግሞ የሚድሮክ ኢንቨስትመንት ግሩፕ ያለው ጥብቅ ክትትል ነው። እንግዲህ ስራውን ለመስራት በጣም ከፍተኛ የሆነ ክትትል አለ፣ ድጋፍ አለ። ከዛ ውጭ ሰራተኛው ያለው ትጋት ከ100 በላይ ለሚሆኑ ዜጎች በቀጥታ እዚህ ተቀጥረው ስራ እንዲያገኙ ተደርጓል። ሁለተኛ ማህበረሰቡ የውሃ ፍላጎት ነበረው። ያንን ውሃ በአስቸኳይ አስጠንተን በራሳችን እህት ኩባንያ ሚድሮክ ጂኦ ኤክስፕሎሬሽን በሚባለው ኩባንያ በ25 ሚሊዮን ብር በሚጠጋ ገንዘብ ቁፋሮ ጀምረናል በአሁኑ ሰዓት። እንደዚሁም የመብራት ፍላጎትም ነበረ። ያንንም ከወረዳው ከዞኑ ጋር ተመካክረን የ4 ሚሊዮን ብር የሚገመት የትራንስፎርመር ግዢ ላይ ነው ያለነው። ስለዚህ እነዚህን ነገሮች ለማህበረሰቡ ለማበርከት already ጫፍ ላይ ነው ያለነው ማለት ነው። በቀጣይ ያቀድነው የግድግዳ የ partition UV board የሚባል አለ። እንደዚሁም የኮርኒስ በተለያዩ ቀለማት የሚመረት ምርት አለ። እነሱን ማሽኖች አስገብተን የምርት አይነቱን አሁን ካሉን ሁለት የምርት አይነቶች ወደ አራት የማሳደግ እቅድም አለን ማለት ነው።
አቶ ሱራፌል፣ እንግዲህ ከመጀመሪያ ጀምሮ ፕሮጀክቱን ስታስተባብር ስትመራም ቆይተሃልና የግንባታ ሂደቱ ምን እንደሚመስል፣ ከተጠናቀቀም በኋላም የምርት ሂደቱ አጠቃላይ ሂደቱ ምን ይመስላል የሚለውንና ዋና ዋና ምርቶች ምን ምን እንደሆኑ በዚህ ደረጃ ስላስጎበኘን ከልብ አመሰግናለሁ። በሪሪ ፕሮጀክት ዲቨሎፐር ተገንብቶ የተለያየ አይነት የ SPC በተለያየ ቀለምና ጥራት የዞኮሎና የወለል ንጣፍ የሚሆኑ የ SPC ምርቶችን እያመረተ የሚገኘውን ፋብሪካ ያስቃኘንበት የዛሬው ዝግጅታችን በዚሁ ተጠናቋል። አብራችሁን ስለቆያችሁ ከልብ እናመሰግናለን።
ምርጡን ከቻፕ ለናንተ ኦቼ ኬቻፕ። ይወዱታል፣ ደጋግመው ያጣጥሙታል። ከራሱ ግዙፍ የቲማቲም እርሻ ተፈጥሯዊ ጣዕሙን እንደያዘ በዘመናዊ ማቀነባበሪያ የተዘጋጀ ኦቼ ኬቻፕ በገበያ ላይ ዋለ። በሶስት የተለያየ ጣዕም ደረጃውን በጠበቀ አስተሻሸግ በኦቼ ቅቤና ፓስታ የምታውቁት በሚድሮክ ኢንቨስትመንት ግሩፕ አህፋ ኃላፊነቱ የተወሰነ የግል ማህበር።